የአቶ ኤፍሬም ቀኝ እጅ የተባለውን በቁጥጥር ስር ውለዋል። በመጀመሪያ እኔ አላቅም፣ ምን እንደሆነ አላቅም፣ ማን ነው ቅዱስ፣ የት ነው የመጣው ብሎ መቅሶድን በጣም ክዶ ነበር። ሰራተኛ ናት ብላ፣ ሰራተኛ ነኝ ብላ የገባች ሚስቱ ሆና ተገኝታለች። በመጨረሻ እኔ ሰራተኛ ነኝ፣ 2 አመት ነው እዚህ ቤት የሰራሁት፣ ታማሚ ልጅም አለችው። እናቷ ስትባል ጊዜ ከሞተች 2 አመቷ ናት። እሱ ደግሞ በየጊዜ field ነው የሚወጣው። ስለዚህ እኔ ምንም አውቀው ነገር የለም፣ ምን ወንጀል የተሰራ ነገር የለም፣ ቤታችን ውስጥ ምንም አይነት ወንጀል የተሰራ ነገር የለም፣ ቅዱስ የሚባል ልጅ አላውቅም ብላ ተናግራ ነበር። በመጨረሻ አላምን ስትል በቃ ልጅቷ ይዘን እንሄዳለን ሲለዋት እሺ ደውዬ እጠራዋለሁ፣ በቃ እኔን ተፋቱ፣ ልጅቷ በሽተኛ ልጅ ናት፣ ተዋት፣ እኔ ለእናቴ የምኖርላት ሰው ቤት ለፍቼ ነው እናቴ ማኖሩ ብላ አለቃቀሰች። በመጨረሻ ቅዱስን መክሱድን ጠርታ መጣችው። መጣ። አላቅም፣ ቅዱስ የሚባል ልጅ አላቅም፣ እኔ ምንም አይነት ወንጀል የሰራሁኝ አይደለም፣ ቤቴ ሰብራችሁ ስለገባችሁ አለፍቃድ ስለገባችሁ በህግ አስጠይቃችኋለሁ ብሎ ፎክሮ ነበር። ሌቦች ሁሌ ነው የሚፎክሩት። የአቶ ኤፍሬም ጋርዶች ወይስ የአቶ ኤፍሬም ተላላኪዎች ሁሌ ውሸት። በቃ ለእንዲህ ብዬ ነው የገባሁት፣ ብር ያስገቡልኝ፣ ቤተሰቦች ማስተዳደር አጣሁኝ፣ ሚስቴ እንደዛ ሆና፣ ልጄ እንደዛ ሆና። ሰውን የጎዳ የገዛ ልጅ ማሳከም አግባብ ነው ወይ? የሰው ልጅ ያገታችሁ፣ የሰው ልጅ ያሰቃያችሁ እናንተ እንዴት ነው ልጅህ እንድድንልህ የምትፈልገው? ለልጄ ብዬ ነው። ልጅህ ልድንልህ ከፈለግክ በጉልበት ሰርተህ ነው መብላት ያለብህ እንጂ የሰውን ልጅ አግተህ የሰውን ልጅ አሰቃይተህ አይደለም። እኔ ወዴት እንደምትሄዱና በምን ጭንቅላት እንደምታስቡ አላውቅም። በዚህ ልክ አይኑ ልጅ ያመመ ሰው፣ ልጅ የታመመበት ሰው የሚያደርግ ነገር ምንም አይታየውም። ግን የሌላ ሰው ልጅ ጎድታችሁ የእናንተ ልጅ ይድናል ማለት ከባድ ነው። ከፈጣሪ ጋር ግብግብ መፍጠር ነው። የሌላ ሰው ህይወት ምን አገባኝ፣ የራሴ ህይወት ብቻ ድኜ ልኑር ማለት እኮ ነው። አልሙሂም በመጨረሻ ታውቃላችሁ የአቶ ኤፍሬም ቡችሎች በሙሉ ትግልና ዛቻ፣ ዱላ ከዛ በኋላ ነው የሚናዘዙት። ፍቅር የሚባል ነገር አያውቁም። ምክንያቱም ወንጀል የሚሰሩ ሰዎች ፍቅር የሚባል ነገር አይገባቸውም፣ አያውቁም። በቃ ሁሌ ዱላ፣ ሁሌ ጭቅጭቅ። በመጨረሻ በስንት መከራ ሚስቱና ያው ሰራተኛ ናት ተባለ፣ ግን እንደ ሚስቱ ናት፣ ሚስቱ እንደሆነች ነው የሚያስታውቀው። ልጁና ሚስቱ ውጭ ከወጡ በኋላ እያንዳንዱ ተናግረዋል። እኔ አንድ ቀን መጋዘን ውስጥ እቃን ያስተካክልሁኝ በማታ ሁለት ልጆች ይዘውት መጡ። ይዘውት መጡ። ምንድን ነው ይሄ ስል ጊዜ ታሟል፣ አፍህን ዝጋ አሉኝ። አይ እዚህ ገኔ ኃላፊነት የተሰጠኝም፣ ስለዚህ እንዴት ነው የታመመ ልጅ እዚህ ጋር የምታስቀምጡት ቅዱስ ስላቸው ጊዜ ቲጂ የምትባል ልጅ ደውላ ብር በአካውንቴ ላይ አስገብታ አፍህን ዝጋ፣ ልጁ ጊዜው ይቀመጥ አለችኝ። እሺ ያልኩኝ። መልሳ ደውላ ደግሞ ቤቱ መጋዘኑ ክፍት አድርገኸው ራቅ ብለህ ቆማል ያሉኝ ሰዎቹ እንዳላያቸው መኪና ይዞ በጥቁር መኪና ይዘውት የወጡ አየሁኝ። እኔ መጋዘኔ ዘግቼ በላዳ ተከታተልኳቸው። ከዛ ራቅ ያለው ቦታ ነው ያስቀመጡት። ቤቱም አይቼዋለሁ፣ ወስጄ ያሳይሃለሁ። ነገር ግን ይሄን ነገር ሳደርግ ኤፍሬም ሊገለኝ ይችላል። ልጄን ላሳድጋት፣ ልጄን ትኑርልኝ፣ ለልጄ ብዬ ነው ይሄን ያህል መከራ ማየው፣ ጥበቃን አድርግልኝ አለው። ያው ቴዲያችን ሆነ ሉልን በእንደ ነገር ጎበዝ እንደሆኑ እናውቃለን። በእነሱ ላይ እኔ ሙሉ በሙሉ ኃላፊነት ወስዳለሁ። ልጅህን ምንም አትሆንም፣ አንተ ምንም አትሆንም፣ ብቻ ቅዱስ ያለበት ቦታ አሳየኝ አለው። ሊያሳየው ሂደዋል። ሌሎቹ ደግሞ እንዳለ በቁጥጥር ስር ነው ያሉት። ደግሞ የመጋዘኑ እያንዳንዱ ፋይል በመጋዘኑ ውስጥ ምን አይነት ፋይል እንዳለ፣ ምን አይነት ወንጀል እንደሚሰራበት እያንዳንዱ እናገራለሁ። ፋይሎቹ ደግሞ አሳልፌ እሰጥሃለሁ። ብቻ ልጄን አድኑልኝ፣ ልጄን ብቻ በአቶ ኤፍሬም እንድትገደልብኝ አልፈልግም። እኔ ልጄ ብዬ ነው ይሄ መከራ ውስጥ የገባሁት። የአቶ ኤፍሬም መጋዘን ከገባሁኝ ገና 3 ወሬ ነው። ልጄ ኃይለኛ የሕክምና መድኃኒት ወይስ ብር ስለሚያስፈልገኝ ነው እዛ ድርጅት ውስጥ የገባሁት። ከገባሁኝ በኋላ ደግሞ ወንጀል መሆኑን ነው የማውቀው። ግን ብር ከፍተኛ ብር ስለሚከፈለኝ ነው አንገቴ ደፍቼ ለልጄ ብዬ ማኖረው ምኖረውን የነበረው። ስለዚህ በዚህ ልክ ሰውን የሚጎዳ ነገር ከሆነ ከዛሬ ጀምሮ እኔ ከዚህ ድርጅት እወጣለሁ።
ቅዱስም ያለበት ቦታ እናገራለሁ ነው ያለው። ስለዚህ አቶ ኤፍሬም ቀስ በቀስ እንዳለ በቁጥጥር ስር ሊገባ ነው። የቀረው ነገር የለም። እሱም ደግሞ በቅርቡ እንደሚያዝ እርግጠኛ ነኝ። አሁን አቶ ኤፍሬም እና ኤልሳ ነው የቀሩት። ኤልሳ ተገኝታ ደስተኛ የምንሆንበት ጊዜ፣ ሉልም ደግሞ ደስተኛ የሚሆንበት ጊዜ፣ አቶ ኤፍሬም ደግሞ እንደ ጌታቸው ተይዞ መቀነት ውስጥ ገብቶ እስር ቤት ገብቶ መሳቀቅ ለካኔም በዚህ ልክን ሰውን ያስቸግር ነበረ ወይ፣ በዚህ ልክን ሰው የጎዳሁ ነበረ ወይ ብሎ ተጸጽቶ የሁሉም የበደላቸው ሰዎች በሙሉ ታቶ ከኤልሳን አባት ጀምሮ ማለት ነው፣ ከአቶ ተፈራው ጀምሮ እያንዳንዳቸው እግራቸው ስር ተደፍቶ ይቅርታን የሚጠይቅበት ጊዜ ቅርብ ይሆናል። ትላንት እንዳያችሁ አቶ ጌታቸው ለአቶ ተፈራው ይቅርታን ጠይቀዋል። በቃ ያደረኩት በሙሉ ወንጀል ነው አውቃለሁ፣ በድዬሃለሁ፣ ንብረትህን ዘርፈናል፣ ክፍለ ሀገር ሂደህ እንድትሰቃይ ያልሆነ መድኃኒት እንድትወስድ አድርገናል። ስለዚህ ያ ነገር ስህተት ነው፣ ብር አስክሮን ነው፣ ይቅርታን አድርግልኝ፣ ካሁን በኋላ ይሄ ነገር አይለመደኝም ነው ያለው። ያው ካሁን በኋላ ምንም አላመጣም፣ በህግ ቁጥጥር ገብቻለሁ፣ እስር ቤት ገብቻለሁ፣ ሁሉ ነገር ከአቅሜ በላይ ሆነዋል፣ እጅ ሰጥቻለሁ፣ ብር ምንም እንደማይሰራ አውቆታል። ለዛ ነው ይቅርታን የጠየቀው። አሁን የቀረው ኤፍሬም ተብዬው ኃይለኛው ነው። እሱን ደግሞ በቅርብ እንደሚያዝ በ100% እርግጠኛ ነኝ። ምክንያቱም አሉ አሉ የተባሉ ሰዎች እንዳለ የተያዙ ነው። ሹፌሮቹ፣ ጋርዶቹ፣ መጋዘን የሚቆጣጠሩ ሰዎች፣ ባንክ የሚቆጣጠሩ ሰዎች፣ እያንዳንዱ ሰራተኛ የሚቀያየሩ ሰዎች እያንዳንዳቸው ተለቅሞ የተያዙ ነው። ስለዚህ አሁን ብቻው ነው የቀረው። ሁሉ ከተያዙ በማን ነው መረጃ የሚቀበለው? ቴዲን ጋር ያሉ ክሮሞች የንስራይን ያሉ ክሮሞችን ደግሞ እንዳለ የለመለመ ነበረ። እነሱም ደግሞ ያንዳንዱ አሳልፎ ለሉልም ወይም ለቴዲ የሰጡ ነው። እሱም ድርጅት ውስጥ ደግሞ የሉል ሰዎችም የቴዲ ሰዎች እዛ እንዲገቡ ያደረጉ ነው። ስለዚህ በመጨረሻ አቶ ኤፍሬም ሊዋረድ ነው። ተዋርዶ በአደባባይ ሊቀጣ ነው። ኤልሳም ደግሞ በቅርብ ተገኝታ ደስተኛ እንሆናለን። ስለዚህ ቴዲያችን ጀግናችን ጉዞ ወደፊት እንጂ ወደ ኋላ የሚባል ነገር የለም። ያንተም ጋር በእናትህም ላይ የሰራች ሰራተኛዋ የእጅዋ አግኝታ ቅጣቷን መቀጣት አለባት። ካሁን በኋላ ደግሞ ሰራተኛ ስታስገቡ በምታውቁ ሰው እንጂ፣ ለነገሩ የምታውቀው ጓደኛ እኮ ነው ለዚህ ያደረሰ። ግን እሱም ለእጁ ስላገኘ እኔ በጣም ደስ ብሎኛል። እያንዳንዳቸው ወንጀል የሚሰሩ ሰዎች በሙሉ የእጃቸውን አግኝተው ይቅርታ የሚጠይቋችሁ ጊዜ ቅርብ ይሆናል። በእናንተም ላይ ሆነ በሌላ ሰው ላይ ግፍ የሰሩ ሰዎች በሙሉ ብቻ እናንተ በንጹህ ልባችሁ ወደፊት ተጉዛችሁ ኤልሳን አግኝታችሁ ደስተኛ የምትሆኑበት፣ እፎይ ብላችሁ ውጤታማ የምትሆኑበት፣ ሁሌ ውጤታማ የሆናችሁ ነው። አሁንም ደግሞ በቅርብ ውጤታማ ነው የምትሆኑት። እናንተ የምታርፉ ኤልሳ በእጃችሁ የገባች ሰዓት ነው። ኤልሳም እናት በእጃችሁ ስትገባ ነው። ደግሞ እንደሚገቡ እርግጠኛ ነኝ። አቶ ኤፍሬም ደግሞ ህግ አሳልፋችሁ ሲሰጡ ነው። እና ትንሽ ነው የቀራችሁ፣ በርቱ። ጉዞአችሁ ወደፊት እንጂ ወደ ኋላ የሚባል ነገር የለም። እናንተ ምንም አያሸንፋችሁ። የጊዜ ጀግና እንቁዎች ናችሁ። በርቱልን። ሁላችሁም እወዳችኋለሁ ውድ ቤተሰቦቼ። Bye bye። መልካም ቀን።